ቻይናና ሩሲያ ለአፍሪካ ታላቅ የምስራች አለን አሉ። ለኢትዮጵያም ቀን ሊወጣ ነው። ከሰሞኑ አንድ ጆሮን ጭው የሚያደርግ መረጃ ወጥቶ ነበርም። በቅድሚያ ይህንን መረጃ የለቀቀችው ሩሲያ ነበረችም። በፕሬዝዳንት ፑቲን በኩል ደርሰንበታል ሲሉ ያወጡት መረጃ ደግሞ በድርድርና በሽምግልና የተለቀቀውና የወጣው የዩክሬን ስንዴ 87 ግዙፍ መርከቦችን የሞላ ሲሆን ከነዚህ 87 ጭነቶች ውስጥ ሁለቱ ብቻ ወደ መካከለኛው ምስራቅና ወደ አፍሪካ ማለትም ለሀገራችን ጅቡቲ መድረሳቸውን፣ ነገር ግን የተቀረው በሙሉ ማለትም 85ቱ አውሮፓ መቅረቱን ነበርም። ይህም መቼም እነሱ አስፈልጓቸው ከሆነ ማንም ሀገር ቅድሚያ ለራሱ ይሰጣልና ማንም ቢከፋው የሚውጠው ሀቅ ሊሆን ይችላል። ቅድሚያ ለሀገር ነው ሊባል ይችላልና። ነገር ግን ስንዴው ለምን እንደዋለ ሲሰማ ሀገራትን ያስደነገጠ ነበርም። አብዛኛው ተጭኖ ወደ አውሮፓ የሄደው ስንዴ ለእንስሳት መኖና ለምርምር በማድረግ የሚደፋ መሆኑ ተሰማ። እንደ ተመድና ቱርክም ያሉ ገለልተኛ ሀገራትና ድርጅቶችም አረጋግጠው እውነትም አውሮፓውያን እንስሳትን አስቀድመዋል፣ ሜዳ ሙሉ ለምለም ሳርን መጋጥ የሚችሉት እንስሳት ሳር በምግብ ዝርዝራቸው እስከሌለው የሰው ልጆች ቀድመው አጣዳፊው እርዳታ ተሰጣቸው። በዚህ ድርጊት አብዛኛው በችግር ላይ ያለ ሀገር ተገርመዋል። በምዕራባውያን እሳቤና ውሳኔም የበለጠ ደንግጠዋል። ታዲያ በዚህ ደረጃ የተቀረውን ዓለም የሚበድሉት ወይንም ፑቲን እንዳሉት ራስ ወዳድ የሆኑት ሀገራት ዛሬ ላይ ጀንበራቸው እየዳመነ መጥተዋል። ሁሉም የዓለማችን ሀገራት እኩል ከሀብታቸውና ከዓለም ተጠቃሚ መሆን አለባቸው ያሉ ሀገራት ገመዱን ወጥረው ጫፍ ደርሰዋል። ድንጋጤው መልሶ እነሱኑ ብርክ ቢያስይዛቸውም ነገሩ እውን መሆኑ እንደማይቀር እየተረጋገጠ ነው። ከቀናት በፊት ፑቲን ለአርቲ ኒውስ እንዲህ ሲሉ ቃላቸውን ሰጡ። ዶላርን ከገበያ የማስወጣት ስራችን የማይቀርና ተጠናክሮ የሚቀጥል ነው ሲሉ የደረሱበትንና የወሰኑትን የማይቀለበስ የተግባር ስራን ገልጸውታል። ገንዘብ ደግሞ ዋነኛ መሳሪያና መፍቻ ገመዳቸው ነው ለምዕራቡ ዓለማትም። የፑቲንን ውሳኔ ታዲያ በርካታ ሀገሮች ተገቢ ነው በማለት ለተግባሩ እየደከሙ ነው። በተለይ ቻይናና ሩሲያ ደግሞ በአንድ እውነት ላይ የጋራ መግባባት ላይ መድረሳቸውን የሩሲያ ቃል አቀባይ ከሞስኮ ቤተ መንግስታቸው አትሮኖስ ላይ ጉብ ብለው ገልጸዋል። የተግባቡበት እውነት ዓለም በአንዱ መጨረሻና በሌላው መጀመሪያ ላይ ትገኛለች የሚል አንድምታ አለው። ቻይናና ሩሲያ አብቅቶለታል ያሉት ነገር የአንዱ ዋልታ ዓለም ነው። ሩሲያውያን golden billion ሲሉ ይጠሩታል። የበለጸጉ ሀገራት የሚባሉት ዩናይትድ ስቴትስ እና ምዕራብ አውሮፓ ሀገራት ብሎም እንደ ጃፓን፣ አውስትራሊያ ያሉ ተከታዮቻቸው በወርቅ ሰገነት ላይ ተቀምጠው የሚመሩት በወርቅ ሳህን የሚመገቡበት ዓለም ማለት ነው። ታዲያ ሩሲያና ቻይና የአይነቱ ጨዋታ፣ የአይነቱ የዓለም ስርዓት ሀብታሞቹ ሀገራት በሌሎቹ ሀገራት ላይ ሕግን፣ የኢኮኖሚ ፖሊሲንና ጥቅማቸውንና ፍላጎታቸውን እንዲጭኑ ያደረጋቸውና እያደረጋቸው ያለ የዓለም ስርዓት መዝጊያው መቆለፍ አለበት። ሁሉም ሀገር በገዛ ሀገሩና ንብረቱም ላይ ዋነኛ አዛዥና አድራጊ ፈጣሪ መሆን አለበት ባይ ናቸው። ታዲያ አሁን በሩሲያና ቻይና የሚመራው ሌላኛው ጉልበተኛ ስብስብ አማካኝነት የየአንዱ ዋልታ የዓለም ስርዓት ዛሬ ላይ በሚገባ እየተመታ ይገኛል። ተንገዳግዶ ሊወድቅም እየተንደረደረ ይገኛል። መንደርደሩ የሚጥለው እንጂ ወደ ኋላ የሚመልሰው እንዳልሆነ ግን ማረጋገጥ ይቻላል። በዚህም ምክንያት አንድ እውነታ ፍንትው ብሎ ወጥቷል። ይህም የአዲስ ዓለም ስርዓት ወይንም በፈረንጆቹ አፍ New World Order የሚሉት ስለመፈጠሩም። በዚህ መሰረት አዲሱ የዓለም ስርዓት መሰረታዊ በሆኑ የፍትህ የእኩልነት መርሆች ላይ ተመስርቶ የአንዳንዱ ሀገር በሉዓላዊነቱና በልማት ፍላጎቱ ላይ እኩል የመወሰን መብት ያለው ዓለም ይሆናል። ይህ ሲባል በቀላሉ የሚታይና ለድጋፍ ማግኛ ዘመቻ የተባለ ንግግር አይደለም። ቻይናና ሩሲያ ይህንን ለማድረግ በተለይ ያሉበትን አካባቢ ማለትም በዋናነት እስያን በመነጠል በአዲስ የኢኮኖሚ ስርዓት ለማስቀጠልና አዲስ ዓለምን በመስራት multipolar ለመፍጠር ወደፊት ለመጓዝ ወስነዋል። ይህንን ውሳኔ ለማጽናትና ወደ በለጠ ተግባራዊ እንቅስቃሴም ለመግባትም ሺጂንፒንግና ቭላዲሚር ፑቲን በቅርቡ ይገናኛሉ። መሪዎቹ በኡዝቤኪስታን ነው የሚወያዩትም። ለምዕራቡ ዓለም አማራጭ ብቻ ሳይሆን ደንበኛ ተገዳዳሪ ሆኖ በሚታየው ስብስብ ላይ ነው ሁለቱ ታላላቅ መሪዎች ይወያያሉ ሲል ክሬምሊን አስቀድሞ ያስታወቀው። ሺጂንፒንግ ከኮሮና ቫይረስ ወረርሽኝ መከሰት በኋላ የመጀመሪያውን የባህር ማዶ ጉብኝታቸውን እያደረጉ ነው። ይህ ሶስተኛ የስልጣን ዘመን ለማግኘት በሚጥሩበትና ፑቲን ከምዕራቡ ዓለም ጋር ያላቸው ግንኙነት በተለይም በዩክሬን ጦርነት ምክንያት ወደ ከፍተኛ መበቃቀልና መጠቃቃት በተሸጋገረበት ጊዜ መሆኑ ብቻ ሳይሆን የዓለም ስርዓት ለአንዴና ምናልባትም ለመጨረሻ ለማይሆንበት ጊዜ በሚቀየርበት ጊዜ ላይ መሆኑ የተለየ ያደርገዋል። SCO እንደ አውሮፓውያን አቆጣጠር በ2001 ከቀድሞ የሶቪየት ማዕከላዊ እስያ ሀገራት ጋር የተመሰረተ ነበርም። ይህ ድርጅት በዋነኝነት የእስያ ዋና ዋና ሀገራት የሚሳተፉበት እንደመሆኑ ከፍተኛ ኢኮኖሚና የህዝብ ኃይል ያላቸው ሀገራትን ያቀፈ ተጽዕኖ አሳዳሪም ነው። በዚህ ስብስብ ፑቲን ከህንድ፣ ከፓኪስታን፣ ከቱርክና ከኢራን መሪዎች ጋርም ይገናኛሉ። እነዚህ ሀገራት ደግሞ መገበያያቸውን በሩብልና በራሳቸው ያደረጉ ሀገራት ናቸው። የዓለምን የአንድ ወገን ስርዓት ተገዳድረው የቆሙ ሀገራትም። የክሬምሊን ሰዎች በተለይ ከቻይናው መሪ ጋር የሚያደርጉት ውይይት በተለየ መልኩ ጠቃሚ ነው ሲሉ የውጭ ጉዳይ ፖሊሲ ቃል አቀባይ ዩሪ ኡሻኮቭ ተናግረዋል። ጉባኤው እየተካሄደ ካለው ትልቅ የፖለቲካ ለውጥ ጋር የሚደረግ ነው ሲሉም ያለውን እውነት በግልጽ ተናግረዋል። ኃላፊውም ሩሲያ ጦርነቱ ከተጀመረ በኋላ ከበርካታ ሀገራት ጋር በሩብል ለመገበያየት መስማማቷ ይታወሳል። ዶላርን ከገበያ የማስወጣት እንቅስቃሴው የማይቀር ነው ሲሉ ፕሬዝዳንት ፑቲን ሊመጣ የሚችለውን ነገር በሚገባ አስልተውና አቀናንሰው ነበርም። ፕሬዝዳንት ፑቲን በኢኮኖሚ ጉዳዮች ላይ ትኩረት አድርገው ንግግር ባሰሙበት ወቅት ሩሲያ ከምዕራባውያን የተሰነዘሩባትን አቻ የማይገኝላቸው ማዕቀቦችን መቋቋም መቻሏን መግለጻቸውን የሩሲያው አርቲ ዘግበዋል። ሩሲያ ማዕቀቦቹን የተቋቋመችው የተለያዩ የመከላከያ መንገዶችን በመጠቀም ነው ብለዋል ፑቲን። በቀጣይ የኢኮኖሚ አቅጣጫዎች ላይ የተነጋገሩት ፑቲን ዶላርን ከመገበያ የማስወጣት እንቅስቃሴ ግን የማይቀር ነው ሲሉ ተናግረዋል። ታዲያ ይህንን መሰል በሩሲያና በቻይና የሚመራው በዋነኝነት በአሜሪካ አድራጊ ፈጣሪነት ላይ የተመሰረተ የምዕራቡ ዓለምን ተጽዕኖ ወደ ክፍሉ ይከተዋል ተብሎ ይጠበቃል። ሁለቱ ሀገራት መክፈል ያለባቸውን መስዋዕትነት ከፍለውም በዋነኝነት ወረቀት እያተመች የዓለምን ሀብት የምትሰበስበውን አሜሪካንን ለመገዳደርና ከአድራጊ ፈጣሪነት ሚናዋ ለማስወጣት ልዩ ልዩ መንገዶች እየተጠቀሙ እየተሳካላቸው ይገኛል። ከምዕራቡ ዓለም ቡራኬ መንግስት በመንበሩ ያለመርጋት የዓለም ችግር የማብቂያው ቀን የደረሰ መስሏል። ምክንያቱም የሁለቱ ኃያላን አካሄድ እንዲያ ይመስላል። የበለጠ በኢኮኖሚ ስለመስተሳሰር እንጂ ፖለቲካዊ ውሳኔና የአገርን ሉዓላዊ መብትን ሲጋፋና እንዲያደርጉ እንዲያታድርጉ ሲል አይስተዋልም። ለዚህም ይመስላል ይህ የሁለቱ ሀገራት ክንድ መፈርጠም ለአፍሪካ መልካም ትሩፋት ይዞላት ይመጣል የሚል ሀሳብ ይሰነዘር የጀመረው። አሁን እየተፈጠረ ያለው የአዲስ ዓለም ስርዓት ለአፍሪካ ይዞ የሚመጣው በረከትን ይሆን መርገምት አለየለትም የሚሉ ወገኖች እንዳሉ ቢሆንም አፍሪካውን ነጻ የምትወጣበት ዘመንም የተቃረበ ይመስላል። ለአብነት እዚህ ጋር የሀገራችንን ጉዳይ ማንሳት ይገባል። የህወሓት ኃይል ሀገርን በመከራ ውስጥ ሲያሰልፍና ለሚሊዮኖች መፈናቀል፣ ለሺዎች ሞት ተጠያቂ ሲሆን በየትኛውም ዓለም ሀገራት ውስጥ ያለ የሀገር መከላከያ ሰራዊት ላይ ጥቃት ቢደርስ የትኛውም ሀገር እርምጃ ሳይወስድ እንደማይገታ ሁሉ እንደ አንድ አሸባሪ ቡድን ሁሉ የመንግስትንና የህዝብን ህልውና አስጠባቂ ተቋምን በአንድ በመደመር የሀገርን አንድነትና ህልውናን እንዳናረጋግጥ በማዕቀብ ሊያስሩንና ሊፈቱን ተደጋጋሚ ሙከራ አደረጉም። ይህም ብቻ አይደለም፣ ህዝብንና መንግስትን የሚጎዳ ማዕቀብ በመጣልም በውስጥ ጉዳያችን ገቡም። በሚዲያዎቻቸው ሀገርን ለሚያሸብር በማድላት እንድንበተን አሊያም አቅም አልባ መንግስት እንዲፈጠር መስራታቸውን ስንደምርበት የዚሁ የተዛባው የዓለም ስርዓት ምንጭ ነው። የነ ቻይናና ሩሲያ የአንድ ወገን የዓለም ስርዓትን ለማስተካከል መድከም ደግሞ ትሩፋቱ እኛም ጋር እንደሚደርስ የማያጠራጥር ነው ማለት እንችላለን። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። ሰናይ ጊዜን ተመኘን።